ቤተሰቦች እንደምን አላችሁ? እንኳን አደረሳችሁ። እንቁጣጣሽ እያልኩኝ ዛሬ የምሰራላችሁ አማራ ባንክ ለአዲስ ተቀጣሪዎች vacancy አውጥቷል። ስለዚህ online ባንክ ለመመዝገብ ከዚህ በፊትም ሰርቼላችኋለሁ። አዲስ ኢንተርናሽናል ባንክ። ዛሬ እንደተለመደው ምሰራላችሁ የአማራ ባንክ እንዴት አዲስ ተማሪዎች፣ አዲስ ተመራቂዎች እንዴት አድርገው online apply እንደሚያደርጉ ነው ማሳያችሁ። ስለዚህ ተመልካቾቻችን በአጽንኦት እንድትከታተሉኝ አሳስባለሁ። በመጀመሪያ browser እንከፍታለን። ከዛ በፊት ግን link ኡን የምናገኝበትን ቦታ የተለያየ ቦታ ሊሆን ይችላል። ቴሌግራም ላይ ሊሆን ይችላል፣ ኢንተርኔት ላይ ሊሆን ይችላል። Whatever የትም ቦታ ላይ ልናገኘው እንችላለን። እኔ ግን መጀመሪያ vacancy ውን ያገኘሁትኝ አማራ ባንክ ቴሌግራም ገጽ ላይ ስለሆነ ሄጄ አማራ ባንክ ቴሌግራም ገጽ ላይ የ online apply link ኡን copy አደርጋለሁ ማለት ነው። ወይም ደግሞ እሄድና ይኸው እዚህ ጋር እንደምታዩት የአማራ ባንክ የቴሌግራም ገጽ ነው። ራሱ የባንኩ ቴሌግራም ገጽ የለቀቀው ማስታወቂያ ነው። ስለዚህ ይህን link click ማድረግ ትችላላችሁ። Click ስታደርጉት ቀጥታ ወደ browser ኣችሁ ይወስዳችኋል። አለበለዛም ደግሞ ኮፒ አድርጋችሁ እዛ browser ከከፈታችሁ በኋላ browser ኣችሁ ላይ copy paste አድርጋችሁ ይመጣላችኋል። ግን እኔ link ኡን click ሳደርገው ቀጥታ ወደ browser ይወስደኛል። ወደ ቀጥታ ወደ አማራ ባንክ online application browser ይወስደኛል። ስለዚህ ምንድነው ማድረገው አሁን? አዲስ ተመዝጋቢ ስለሆናችሁ ከመመዝገብ ይጀምራል። ከዚህ በፊት create አድርጋችሁ ወይም ደግሞ register አድርጋችሁ ከሆነ login ነው የምትሉት። Password፣ user name እና password ኣችሁን አስገብታችሁ ቀጥታ ያስገባችኋል። አለበለዛ አዲስ ተመዝጋቢ ከሆናችሁ register ታደርጋላችሁ ማለት ነው። ስለዚህ አዲስ ተመዝጋቢ ስለሆነ register ነው የምናደርገው። ስለዚህ ቀጥታ step by step እያንዳንዱን እንድትከታተሉኝ እጠይቃለሁ። እዚህ ጋር ኢሜይል ይጠይቃል። ኢሜይል እሞላለሁ። እዚህ ጋር ደግሞ password አስገባለሁ እንዳይጠፋኝ፣ ሌላ ጊዜ apply ላደርግ ስለምችል። ከዛ create እላለሁ። ኢሜይሉን ተጠቅመዋል ነው የሚለኝ። ስለዚህ ቀይራለሁ ኢሜይል። አሁን ተመዝግቤያለሁ። አሁን login ነው ማድረግ፣ ለመመዝገብ login አደርጋለሁ። Password ኢሜይሌን አስገብቼ ከዛ password አስገባለሁ።
Login እለዋለሁ። አሁን personal information የሚል ገጽ መጥቶልናል። ስለዚህ መጀመሪያ ስማችንን እንጽፋለን። ጾታ እንሞላለን። ስልክ ቁጥር እንሞላለን። ስልክ ቁጥር እናስገባለን። ሌላ አማራጭ ስልክ ካላችሁም መሙላት ትችላላችሁ። እዚህ ጋር ደግሞ የጋብቻ ሁኔታ ነው፣ marital status ነው የሚለው። Single፣ ያገባችሁ ከሆናችሁ አግብቻለሁ ብላችሁ መሙላት ትችላላችሁ። Date of birth ትሞላላችሁ። እዚች ጋር ይቺ የወር ማሳለፊያ ናት። ይቺ single quote ኗ፣ single quotation ኗ፣ double quotation ኗ ደግሞ የ year መቀየሪያ ናት። ፈለጋችሁ እዚህ ጋር 2004 የሚለው ላይ click አድርጋችሁ ወደዚህ ወደ መመለስ ትችላላችሁ። እንደዚህ ቀንሳለሁ። እዛ educational information ጠይቃችኋል። እናንተ bachelors ትላላችሁ። Field of study ይጠይቃል። Accounting and finance። Accounting ከሆናችሁም accounting ብላችሁ መሙላት ትችላላችሁ። እንደሚመለከታችሁ እዚህ ስር ባሉት department ኦች ስር ትሞላላችሁ ማለት ነው። GPA ትሞላላችሁ። Year of graduation ትሞላላችሁ። የተመረቃችሁበትን ቀን ትሞላላችሁ። Academic institution ደግሞ የመንግስት ነው የግል ነው የሚለውን የመንግስት የሚለውን ትመርጣላችሁ። የመንግስት ስለሆነ የግል ከተማራችሁ የግል ብላችሁ ትሞላላችሁ። እዚህ ጋር አዲስ ተቀጣሪ ከሆናችሁ tempo እና student copy ነው attach የምታደርጉ። ግን student copy ከሌላችሁ tempo ብቻ add ማድረግ ትችላላችሁ እዚህ ጋር። ስለዚህ እዚህ ጋር browser ወደ browser እዚህ browse እንለውና ወደ tempo ኣችን ወዳለበት ይወስደናል። ስለዚህ የት እንዳለ እንመርጥና tempo ኣችንን እናስገባለን ማለት ነው። እዛ Next እንለዋለን። እዚህ ጋር ቀይ ያበራብኝ አላሳልፈኝ ያለ address ስላልሞላው ነው። አሁን next እለዋለሁ። እንደ ኢንተርኔታችሁ ፍጥነት ያው ሊያስቸግር ይችላል። በትዕግስት በጥንቃቄ እያንዳንዱን መሙላት ነው። እዚህ ጋር አዲስ ከሆናችሁ COC ፈተና ያመጣችሁትን ታስቀምጣላችሁ ማለት ነው። እዚህ ጋር ስለዘለልኩት ነው። Exam result ታስገባላችሁ። ምክንያቱም በሀገር አቀፍ ደረጃ exit exam ኡ ደግሞ COC ዩኒቨርሲቲ እንደወጣችሁ የተፈተናችሁት የፈተና ውጤት ነው። 50 mark እና ከዛ በላይ ያመጣ ነው pass። ስለዚህ እናንተ ያመጣችሁትን ውጤት ታስቀምጣላችሁ። እዛ next ትሉታላችሁ። እዛ ይህን ታስገባላችሁ temp ኣችሁን፣ እዛ next ትሉታላችሁ። አሁን ወደ vacancy ው ነው የወሰደ። Vacancy ው እንደምታዩት የእኛን የሚመለከቱትን ከተማርንባቸው ዲግሪያችን ጋር እያመሳሰልን የሚመለከትን ላይ apply እናደርጋለን። የተለያዩ branch ኦች ነው የወጣው። በልምድም በ0 አመትም ነው የወጣው። ስለዚህ ስትሞሉ በጥንቃቄ አይታችሁ፣ አሁን apply እያደረግን ያለ ነው ለ fresh graduate ስለሆነ እናንተን የሚመለከተውን በደንብ በጥንቃቄ አይታችሁ መርጣችሁ ትመርጥና apply ታደርጋላችሁ ማለት ነው። ስለዚህ አሁን እኛ fresh graduate ስለሆነ የምንመዘገብ ከዚህ ውስጥ ከተዘረዘሩት ውስጥ executive service customer service executive 1 for fresh graduate የሚለው ላይ እዚህ ጋር view details የሚለውን እነካለን። ዝርዝር መረጃውን ያመጣላቸዋል። ስራ ቦታው የት እንደሆነ ሙሉ መረጃውን ያመጣላቸዋል። ስለዚህ እናንተ apply የሚለውን ከመንካታችሁ area to apply የሚለውን ትመርጡና የወጣው አዲስ አበባ and area ስለሆነ ከዛ apply ትሉታላችሁ።
ከዛ "You are applying to" ይላል። ስማችሁን ሙሉ personal information ያመጣላችኋል። ልክ መሆኑን check ታደርጋላችሁ። ተመልሶ edit ማድረግም ስለሚቻል ማለት ነው። ስለዚህ "Where did you hear about the vacancy?" ይላል። እዚህ ጋር አማራ ባንክ vacancy portal ነው እኔ ያገኘሁት። እንደዛ ማድረግ ትችላላችሁ። LinkedIn ላይም፣ ፌስቡክ ላይ፣ ቴሌግራም ላይም ካገኛችሁ እንደዛ ማድረግ ትችላላችሁ። እኔ ግን አማራ ባንክ vacancy portal ላይ ነው ያገኘሁት። ከዛ ይችን tick box ኧን tick ታደርጋላችሁ። "I certify that all the above information true and correct" የምትለዋን box tick ካረጋችሁ በኋላ "Submit your application" ትሉታላችሁ። Connection ሊያስቸግር ይችላል። እንግዲህ ቅድም እንዳልኳችሁ በትዕግስት ጠብቃችሁ ነው apply የምታደርጉ። የእኔ ትንሽ ኢንተርኔት ፍጥነቷ ደካማ ስለሆነች ታስቸግራች፣ እየዞረች ነው፣ እንጠብቃታለን። ያው ተመልካቾቻችን አሁን በትክክል ተመዝግባችኋል እያለን ነው። "You have successfully applied on the vacancy number" ብሎ ጠቅሶ ከዛ "for the position customer service executive for fresh graduate" የሚለውን አምጦልናል። አሁን በትክክል ተመዝግበናል ማለት ነው። ስለዚህ አሁን በትክክል ተመዝግበናል አልተመዘገብንም የሚለውን check ለማድረግ applied vacancy የሚለው ላይ ስንሄድ እኛ apply ያደረግንበትን እናገኛለን ማለት ነው። Applied vacancy የሚለውን click ስናደርግ ከላይ እዚህ ከተደረደሩት ውስጥ applied vacancy የሚለውን click ስናደርግ እኛ የተመዘገብንበትን ያሳየናል ማለት ነው። ስለዚህ በትክክል ተመዝግበናል። ቅድም ልክ መጀመሪያ apply ስናደርግ እንዳገኘን ሙሉ መረጃዎች እዚህ ጋር እናገኛለን። ስለዚህ ይሄ የተመዘገብንበት ሌላም ጊዜ ሲወጣ፣ አማራ ባንክ ሲያወጣ ለመመዝገብ እንዲጠቅመን log out እያደረግን password ኡን እና username ኡን እያስታወስን በቀጥታ register ሳንል login እያደረግን መመዝገብ እንችላለን ማለት ነው። ውድ የሰሎሜ ሚዲያ ቤተሰቦች፣ ዛሬ ሰራላችሁ ያሰብኩኝ ይሄን ይመስል ነበር። ለቀጣይ ሌሎችን ስራዎች እንድሰራላችሁ እኔንም እንድታበረታቱኝ subscribe፣ ለሌሎች ጓደኞቻችሁ ደግሞ share እያደረጋችሁ፣ like እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።